ነሽ ለነፍሴ ዋጋ እግሬ ነሽ። አመስግን።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ፣ አባቴ ሀብተ ማርያም እያልሽ፣ መልካም ጓደኛ ያስምራል፣ መልካም ጓደኛ ያስምራል።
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 አባቴ ተክልዬ ይላል፣ አቡነ ሀብተ ማርያም ይላል፣ የግሸኗን ማርያም ይላል፣ የዝቋላው አቦ አንግስ ይላል። ክፉ ጓደኛ ከወንዝ ማዶ፣ ክፉ ጓደኛ ከወንዝ ማዶ፣
ክፉ ጓደኛ ከወንዝ ማዶ፣
ክፉ ጓደኛ ከወንዝ ማዶ፣ ክፉ ጓደኛ ከወንዝ ማዶ፣
ክፉ ጓደኛ ከወንዝ ማዶ፣ ክፉ ጓደኛ ከወንዝ ማዶ።
እንጠጣ እያለ አደረገኝ ባዶ፣ እንቃም እያለ አደረገኝ ባዶ።
በዛሬ ቪዲዮአችን ደግሞ አትሌት ኃይሌ ገብረስላሴ አንድ ቦታ ላይ ታይቷል እየተባለ ነው። እሱን የምንመለከት ይሆናል። እንደዚሁም ደግሞ በድጋሚ አትሌት መሰረት ደፋር ከዛሬ ብዙ ዓመት በፊት በ5000 ሜትር ያገኘችውን የወርቅ ሜዳሊያ አበረታች መድኃኒት ተጠቅመሻል ተብላ ተነጥቃለች። እንግዲህ በጣም የሚያስደንቀው የተጠቀመችው አበረታች መድኃኒት ነበረ። እሱንም በዛሬ ቪዲዮአችን የምንመለከት ይሆናል ማለት ነው። እንዲሁም በመጨረሻ ላይ እማማ ዝናሽ ለእመቤታችን ለቅድስት ድንግል ማርያም ያላቸውን ፍቅር ሲገልጹ
የኔ እናት፣ የኔ እናት
የምንመለከት ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ከተከታተላችሁኝ እነዚህን የመሳሰሉ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ ውድ የቻናል ቤተሰቦች፣ እንግዲህ ዛሬም እንደተለመደው በአዲስ ቀን በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። በዛሬም ቪዲዮአችን እጅግ በጣም ያስተምሯችኋል፣ ሊመክሯችኋል፣ ሊያስተምሩ ሊመክሩ የሚችሉ እጅግ በጣም ድንቅ ድንቅ እንዲሁም አስደናቂ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ ፍጻሜ ከተከታተላችሁት ከነዚህ ቪዲዮዎች እንደምትማሩ በጣም ፍጹም ተስፋ አለኝ። ያው እንግዲህ ለቻናላችን አዲስ የሆናችሁ ካላችሁ እኔ ናሆም እባላለሁ። ቻናሉ ደግሞ ማዕጠንት ቲዩብ ይባላል። ቻናላችንን subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። እንደዚሁም የደወል ምልክቷን በማብራት ሁልጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እንደዚሁም ማንኛውም አይነት ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። እንደገና ቪዲዮ ሲጀምር like አድርጉት። Like ብታደርጉት ለእኔ በጣም ይጠቅመኛል። ቪዲዮ ሲጀምር like ማድረጋችሁን እንዳትረሱ፣ እንደዚሁም ሌሎች እንዲማሩበት ለሌሎች share ማድረጋችሁን እንዳትረሱ እያልኩኝ ብዙ አልያዛችሁ፣ ቀጥታ ወደ ዛሬ ቪዲዮአችን እንገባለን። ወደ ዛሬ ቪዲዮአችን ከመግባታችን በፊት ግን በባለፈው ሳምንት አንድ ጥያቄ ተጠያይቀን ነበር። በምስሉ ላይ የምትመለከቱት ቤተክርስቲያን ስሙ ምን ይባላል ብያችሁ ነበረ። እንግዲህ ብዙዎቻችሁ ሞክራችኋል። ስሙም ቁልቢ ቅዱስ ገብርኤል ቤተክርስቲያን ይባላል ማለት ነው። ለመለሳችሁ እግዚአብሔር ያክብርልኝ። በዛሬው ቪዲዮአችን መጨረሻ ላይ እንደዚህ አይነት ጥያቄ ይኖረናል ማለት ነው። ቀጥታ ወደ ቪዲዮቹ እንግባ።
በቤተ ክርስቲያናችን በ12 የሚታሰበው ማን ነው?
መልአኩ ቅዱስ ሚካኤል።
እግዚአብሔር ይስጥሽ። በቤተ ክርስቲያናችን በ18 የሚታሰበው ማን ነው? ሶስት፣ ሁለት፣ አንድ።
በቤተ ክርስቲያናችን በ30 የሚታሰበው ቅዱስ አባት ማን ነው?
መጥምቁ ዮሐንስ።
በቤተ ክርስቲያናችን በ24 የሚታሰበው ማን ቅዱስ አባት ነው?
ጻድቁ አባታችን አቡነ ተክለ ሃይማኖት።
ቃለ ሕይወት ያሰማልን። እንግዲህ እንደዚህ አይነት ቪዲዮዎች መሰራታቸው በጣም ጥሩ ነው። የተዋሕዶ ልጆች እንደዚህ ያሉ የተዋሕዶ ልጆች ቢበዙልን በጣም መልካም ነው። ምክንያቱም እንደዚህ ዓለማዊ ዘውግ ያላቸውን ቪዲዮዎች ወደ መንፈሳዊነት እየቀየሩ፣ ጨዋታዎችን እንደዚህ ወደ መንፈሳዊነት እየቀየሩ እንደዚህ እጅግ በጣም አስተማሪ መካሪ ቪዲዮዎችን እንዲሰሩልን እያበረታታን ወደ ቀጣይ ቪዲዮአችን እናልፍ። በቀጣይ ቪዲዮአችን ደግሞ የምንመለከተው ቅድም በመግቢያ ላይ እንደነገርኳችሁ አትሌት ኃይሌ ገብረስላሴ አንድ ቦታ ላይ ታይቷል እየተባለ ነው። የት እንደታየ እስቲ አብረን እንመልከት።
ያረጃል የዓለም ዝና ጥበብም ሆኖ ገና አንተ ግን
ቀጣይ ቪዲዮአችን ደግሞ እጅግ በጣም ያስተማረኝ፣ በእውነት ይሄ ልጅ የሚሰራቸው ቪዲዮዎች እኔ በጣም ትምህርታዊ ናቸውና በጣም ደስ ይላሉ። ይሄ ሰው ልጅን ከማንሳት ጋር፣ ስለ ሰው ልጆች ስለማሰብ፣ ስለ ሰው ልጆች ጤና፣ ስለ ሰው ልጆች ኑሮ፣ ስለ ሰው ልጆች ያኗኗር ሁኔታ፣ ስለተቸገሩ ሰዎች እንዳጠቃላይ የሚያስብ ልጅ ነውና እኛም እንደዚህ አይነት አስተሳሰብ ሊኖረን ይገባል የሚለው በጣም ያስተማረኝ ቪዲዮ ነው። እናንተም ተመልከቱት አደራ።
ሰላም፣ እንዴት ናችሁ? ዛሬ ደግሞ መንገድ ላይ ወድቆ ያገኘሁትን በጣም ውድ ነገር ላሳያችሁ። በገንዘብም ሆነ በአስተሳሰብ የተሻሉ ናቸው ብለን የምናስባቸው ሰዎች የሚውሉበት ቦሌ አካባቢ የሰው ልጅ እንደዚህ ወድቆ ማየት ትንሽ አይከብድም? እዚህ ቦታ ላይ የወደቀው iPhone 13 Pro Max ቢሆን ሰዎች ያልፉታል ብላችሁ ታስባላችሁ? ታዲያ የሰው ልጅ ከ iPhone 13 Pro Max ያነሰው ከመቼ ጀምሮ ነው? ምንም ነገር ማድረግ ባልችል እኔ የበላሁትን ምሳ እንዲበላ ማድረግ እችላለሁ። አባ፣ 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 አባይ ተነሽ፣ አባይ ተነስ። ምን ሆነህ ነው እዚህ የተኛው አባይ? እሺ፣ እኔ ምሳ ልጋብዝሽ ዛሬ። እንካየው ምሳ ብላበት ይሄን አባይ፣ አይዞሽ።
በጣም ደስ ይላል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ብለናል። በእውነት በጣም አስተማሪ መካሪ ቪዲዮ ነው። አሁን ያለንበት ወቅት የሰው ልጅ ከቁስ በታች የሆነበት ዘመን ላይ ነውና እንደዚህ አይነት ሰዎች በመገኘታቸው በዚህ ዘመን በጣም ሊበረታቱ ሊታገዙ የሚገቡ ሰዎች ናቸው። ለወንድማችን እግዚአብሔር ያክብርልን። እንግዲህ እናንተም እንደዚህ አይነት የበጎ አድራጎት ስራ እንድትሰሩ በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። እንስራ እኛም አንድ ላይ። እሺ፣ ወደ ቀጣይ ቪዲዮአችን እንግባ።
የሚያሳዝን ዜና፣ አትሌት መሰረት ደፋር የዛሬ ስንት ዓመት ያገኘችውን የ5000 ሜትር የወርቅ ሜዳሊያ የዓለም አቀፍ ጸረ ዶፒንግ ኤጀንሲ አበረታች መድኃኒት ተጠቅማ እንደሆነ ዛሬ አስታውቋል። ይሄ ሁላችንንም ከልብ ያስለቀሰ ነገር ነው። ለመሆኑ ተጠቀመች የተባለችው መድኃኒት ምንድን ነው? ይሄ ነበር።
And exhausted as well. Look, oh, there's obviously a message in there somewhere, isn't there? Well, a strong Christian community in Ethiopia.
ከዚህ በላይ ምን መድኃኒት አለ? ለነፍስም ለስጋም የሆነ መድኃኒት እናቴ እመቤት። በነገራችን ላይ ይህን መድኃኒት እንድትጠቀም advise ያደረጋት ማናጀሯ ነው። ማናጀሯ ደግሞ የኔ አባት ነው። እሱን ላመሰግነው እፈልጋለሁ። የኔስ አባት ማን ነው? ይኸው።
በጣም ደስ ይላል። በእውነት በጣም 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 ደስ የሚል መልእክትን ያስተላለፍልን። ያው ብቻ በጣም ደስ ይላል። እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። በድጋሚ ረጅም እድሜና ጤና ይስጥልን ለወንድማችን። በመቀጠል ደግሞ የምንመለከተው እማማ ዝናሽ ለእመቤታችን ለቅድስት ድንግል ማርያም ያላቸውን ፍጹም ፍቅር ነው እየገለጹ ነው የሚያሳዩን። እስቲ እንመልከት።
ያው እመቤታችን እመቤታችን ልጇን እቅፍ አድርጋ እመቤታችን የኔ እናት፣ የኔ እናት እምዬ።
በጣም ነው እኔ ልብ ይነካል አይደል አገላለጻቸው። በእውነት ለእመቤታችን ያለን ፍቅር፣ እኛ ኦርቶዶክሳውያን እንደ አጠቃላይ ኢትዮጵያውያን ለእመቤታችን ለቅድስት ድንግል ማርያም ያለን ፍቅር በጣም በእውነት ልዩ ነውና በጣም ደስ ይላል። ለእናታችን እድሜ እና ጤና ይስጥልን። እንግዲህ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበረ። በዛሬ ቪዲዮአችን እንደተማራችሁ፣ እንደተዝናናችሁ፣ እንደዚሁም እውቀትን እንደገበያችሁ፣ እንደተደነቃችሁ ተስፋ አደርጋለሁ። በቀጣይ ቪዲዮአችን እስከምንገናኝ አንድ ጥያቄ ጠይቀን እንመለስ። እንደተለመደው አሁንም በምስሉ ላይ የምትመለከቱት ቤተክርስቲያን ምን ተብሎ ይጠራል? በምስሉ ላይ የምትመለከቱት ቤተክርስቲያን ምን ተብሎ እንደሚጠራ በ comment ላይ ትጽፉልኛላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህንና እነዚህን ይመስሉ ነበረ። እንደተማራችሁባቸው እጅግ በጣም ተስፋ አለኝ፣ ምክንያቱም እኔ ተምሬባቸዋለሁና። እንደዚህ አይነት ቪዲዮዎችን መላክ የምትፈልጉ ካላችሁ በ description box ላይ ማዕጠንት ቲዩብ የተባለ የቴሌግራም ቻናል አስቀምጬላችኋለሁ። እዛ ቻናል ላይ ገብታችሁ ወይም ደግሞ የቴሌግራም account አስቀምጫለሁ። በዛም account ቪዲዮዎችን መላክ ትችላላችሁ። ከእናንተም የተላኩ ቪዲዮዎችን ስብስብ አብረን እንድንማማርባቸው ማለት ነው። ያው ለቻናላችን አዲስ የሆናችሁ ካላችሁ ቻናላችን ማዕጠንት ቲዩብ ይባላል። Subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ እያልኩኝ፣ እንዲሁም የደውል ምልክቷን በማብራት ሁል ጊዜ ቶሎ ቶሎ ስለቅ ቪዲዮ መጀመሪያ ይደርሳችኋል ብዬ ለማሳሰብ እወዳለሁ። እንደዚሁም ቪዲዮ ሲጀምር like ማድረጋችሁን እንዳትረሱት። Like ስታደርጉት ለእኔ እጅግ በጣም ጠቃሚ ነውና፣ እንዲሁም ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። በ comment ላይ መመለስ የምችለው ከሆነ እዛው መልሳለሁ። እንግዲህ ቪዲዮ መሰራት የሚያስፈልገው ከሆነ ደግሞ በቪዲዮ ደረጃ ቪዲዮ ሰርተን የምንማማር ይሆናል ማለት ነው። ቪዲዮአችንም ደግሞ share ማድረጋችሁ እንዳትረሱ። ምክንያቱም እኔ ተምሬ እናንተ እንድትማሩ ለእናንተ share እንዳደረግኳችሁ ሁሉ እናንተም ሌሎች እንዲማሩበት ቪዲዮን share ማድረጋችሁን እንዳትረሱ እያልኩኝ የዛሬውን ቪዲዮአችንን በዚህ እናበቃለን። በቀጣይ ቪዲዮ በአዲስ ቀን በአዲስ ቪዲዮ እስከምንገናኝ ቸር ቆዩ።